ሰላም ሰላም ቤተሰቦቻችን፣ እንዴት ናችሁ? ሞጃ ቲዩቦች ነን። ዛሬም ወደ እናንተ በ civics tutor ወደ እናንተ ተመልሰናል ማለት ነው። Civics chapter 1, 2, 3 ሰርተንላችኋል። ከዛም አልፈን ደግሞ chapter 4 ን part 1 እና part 2 ን ሰርተናል። ስለዚህ የዛሬ ቪዲዮአችን ወደ ዛሬ ቪዲዮ ከማየታችን በፊት እኛ እናያለን፣ ግን እናንተ ያን ቪዲዮ ካላያችሁት እዚሁ YouTube channel ላይ ስላለ እዛ ላይ description ላይ እናስቀምጥላችኋለን። እዛ ላይ ገብታችሁ ማየት ትችላላችሁ ማለት ነው። Especially chapter 4 ን ከመጀመሪያው ጀምራችሁ የተያያዥነት ስላላቸው ከመጀመሪያው ጀምራችሁ እንድታዩት recommend አደርጋችኋለሁኝ። ስለዚህ ወደ ዛሬ ወደሚቀጥለው ከባለፈው ከ part 2 ከቆረጥነው part እንቀጥላለን ማለት ነው። ትንሽ chapter 4 ሰፋ ስለሚል አንድ አምስት part ምናምን ሊወጣው ይችላል ብዬ አስባለሁ። ዛሬ part 3 ላይ ደርሰናል። ስለዚህ ከባለፈው እንቀጥላለን ማለት ነው። በባለፈው ያየነው ስለ state revival theory ዎች ነበሩ። የተለያዩ ስለ state origin ምንድን ነው፣ ኦሪጂኑ እንዴት ነው፣ development ኡ፣ ከዛ አሁን ላይ ስለ ማህበረሰቡ ላይ ያለው impact ምንድን ነው ምናምን የሚሉት theory ዎች ነበሩ። እነዛን ለማየት ሞክረናል። Capitalist ን፣ pluralist ን፣ Leviathan ን፣ parochial ን እነዚህ እነዚህን ለማየት ሞክረናል። ዛሬ ደግሞ role of state የሚለውን ብዙ theory ዎች አሉ። በዚህ ውስጥም ወይም ምንድን ነው የሚሰራው፣ more ትኩረት የሚያደርጉት state ምንድን ነው፣ ማህበረሰቡ ላይ ያለው ጥቅም ምንድን ነው የሚለው አንስተው ደግሞ ብዙ theory ዎች አሉ። ስለዛ ለማየት እንሞክራለን ማለት ነው። ስለዚህ ለዚህ የ YouTube channel አዲስ የሆናችሁ subscribe በማድረግ ጀምሩ እላለሁኝ። ቀጥታ ወደ ቪዲዮ እንሄዳለን። The role of state: contrasting interpretation of the state power have clear implication for desirable role of responsibility of the state ይላል። አሁን በብዙ በብዙ ጊዜ፣ በቦታ ብቻ አይደለም፣ በብዙ ጊዜ state ምንድን ነው ጥቅሙ፣ state ምንድን ነው የሚያደርገው፣ ለማህበረሰቡ ጥቅሙ ምንድን ነው በሚለው መሰረት አድርገው የተለያዩ theory ዎች የራሳቸውን ሀሳብ፣ የተለያዩ scholar ኦች የራሳቸውን ሀሳብ አምጥተዋል። ሁሌም የሚያከራክር ነገር ነው። ስለሚያከራክርም ነው theory ተብለው እያንዳንዱ ለመማር እንድንማር የተደረገው ማለት ነው። ስለዚህ ከነዚህ ውስጥ develop ከተደረጉ theory ዎች ውስጥ minimal state አለ፣ developmental state፣ social democratic state፣ collective፣ totalitarian፣ religious state ይላል። እነዚህን በግልጽ ለማየት እንሞክራለን። Difference ኣቸው ምንድን ነው፣ ምን ላይ ትኩረት ያደርጋል ምናምን የሚሉትን በደንብ ለማየት እንሞክራለን ማለት ነው። ስለዚህ ወደ መጀመሪያው እንሄዳለን። የመጀመሪያው minimal state ነው። Minimal state ስንል state ምንድን ነው ተግባሩ ስንል the minimal state is ideal of classical liberal which aim to ensure that individual enjoy the widest possible realm of freedom ይላል። የ state ዋና እዚህ ጋር የዋና አገልግሎቱ አንድ ሰው የፈለገውን ነገር እንዲያደርግ ጥብቅና የሚቆም፣ ነፃነት የሚሰጥ፣ አንድ ሰው የሆነ ነገር ሌላን ሰው እስካልጎዳ ድረስ ምንም አይነት ነገር ከራሱ ጋር effect ሌላ ሰው ላይ effect ከሌለው ምንም አይነት የሚያስደስተውን ነገር እንዲያደርግ የሚያደርግ state ነው። ስለዚህ state የዛን የአንድ ግለሰብ የሁሉም ግለሰብ መብቶች በስነ ስርዓት ማስጠበቅ፣ የፈለገው እንዲያደርግ ማድረግ ነው ማለት ነው። From this perspective, the value of the state that it has the capacity to constrain human behavior and thus to prevent individual encroaching on the right and liberty of the other ይላል። አሁን እዚህ ጋር ትንሽ እንትን የሚለው ነገር minimal state ላይ ምን መሰላችሁ? አንድ ሰው የፈለገውን ነገር እንዲያደርግ ፈቀደ ማለት ያ ሰው የሚፈልገው ነገር በሌላ ላይ maybe effect ሊኖረው ይችላል። ስለዚህ ይህ ነገር እየሰፋ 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 ሲሄድ አንዱ የሌላውን መብት እየተጋፋ just መግባባት ላይ የማንደርስበት ነገር ሊኖር ይችላል። ምክንያቱም ለምሳሌ አሁን ሰው መዝፈን ፈልጎ ወይም የሆነ ነገር መጮህ ፈልጎ ፈልጌያለሁ ካለ እሱ ከፈለገ ማድረግ ስለሚችል በዚህ አንጻር library ቁጭ ብሎ ሊያደርግ ይችላል። ምንድነው ሊጨፍር ምናምን ምናምን ሊል ይችላል። ሌላ ሰው ደግሞ ማንበብ እፈልጋለሁ ይችላል። በዛ መሀል የሚደረጉ እንትኖች አሉ፣ አለመግባባቶች ሊኖሩ ይችላሉ። ስለዚህ የአንደኛው አንድ ሰው እስከ ጥግ መብት ሰጠነው ማለት የሌላኛው መብት ደግሞ ትንሽ የመጋፋት ነገር ስለሚኖር maybe ያለመስማማት ነገር ሊኖር ይችላል። The state is merely protective body, its core function being to provide a framework of peace and social order within citizen and conduct their lives as they think best ይላል። Minimal state ኦች የሚሉት በዛች ሀገር ውስጥ ያለው protective አንድ ዜጋ የሚጠብቀው ብቸኛ ብቸኛና ብቸኛ አካል state ነው ነው የሚሉት። ሌላ የሚጠብቀን አካል የለም። እንድንኖር የሚያደርግ፣ peace እንዲፈጠር፣ social disorder እንዳይኖር፣ ከኖረም solve የሚያደርገው ብቸኛው አካል protective አካላችን state ነው ብለው ያምናሉ። ይህ ማለት ደግሞ protective አካል state ነው አለ ማለት በጣም limited ናቸው ማለት ነው። ማንኛውም አካል አይደለም የተነስቶ state ነኝ ማለት የሚችል አካል አይደለም። ለዚህ ዓላማ የተሰጣቸው ጥቂት የሆኑ ተቋሞች አሉ። ለምሳሌ police force፣ court system and military፣ እነዚህ አይነቶቹ በ state ውስጥ ያሉ institution ናቸው። ሰላምን ለማስከበር የተቋቋሙ ተቋሞች ስብስብ ነው። ስለዚህ minimal state የምንለው disorder ን ከማጥፋት አንጻር፣ ሰላምን ከማስከበር፣ የማህበረሰቡን ነፃነት ከመፍቀድ አንጻር function ኑን የሚያይ view ያለው minimal state ይባላል ማለት ነው። ሌላኛው ደግሞ developmental state። Developmental state ምንድን ነው ስንል የ developmental state is one of the intervenes in economic life with specific purpose of promoting industrial growth and economic development ይላል። ይህ ደግሞ developmental state የምንለው ደግሞ የዛ ሀገር ኃላፊነት ኢኮኖሚን የማሳደግ ነው። ኢኮኖሚን የማሳደግ ስላችሁ የማህበረሰቡን ኢኮኖሚ አይደለም። ይህ ትንሽዬ ከ Levantian ጋር ትንሽዬ የሚያያዝ part አለው። ሙሉ በሙሉ Levantian አይደለም። ነገር ግን developmental state ከተለያዩ ተቋሞች የግል ተቋሞችን አይዘጋም፣ ለራሱ የሚጠቅሙትም ማለት ነው። የተለያዩ የግል ተቋማቶች ሊኖሩ ይችላሉ። ከነዛ ተቋማቶች ጋር የተለያዩ ስምምነት በማድረግ የዛችን ሀገር ኢኮኖሚ የማሳደግ፣ especially ደግሞ industrial growth እንዲመጣ የማድረግ ስራ ነው የሚሰሩት። ለምሳሌ ለዚህ example የምትሆነው ጃፓን ናት። አሁን እንደዚህ በጃፓን ውስጥ የተለያዩ ኢንዱስትሪዎች አሉት፣ ፋብሪካዎች፣ ብዙ ነገሮች ልክ ከቴክኖሎጂ ጋር እንደዚህ ረቃለች የምንለው በዛ ሰዓት ለ industry growth እና ለ economic development ትኩረት ሰጥተው ስለነበረ ነው። በ19 ከ1868 እስከ 1912 ወይም በነበረው ጊዜ፣ በ Meiji period በሚባለው ጊዜ የጃፓን state ከዛፑቲሱ ከሚባል የቢዝነስ እንትን ጋር ትልቅ እንትን ነበረው። ይሄ ዛፑቲሱ የምንለው የ great family run business empires that dominate the Japan economy up until World War the Second ወይም 1945 ድረስ የነበረ ትልቅ የኢኮኖሚ እንትኖችን ሲያንቀሳቅስ የነበረ እንደ እንትን የነበረ family አይነት የነበረ ተቋም ነው። ተቋም ስላችሁ ይሄ just የተቋቋመን ሳይሆን ግን በዚህ በቤተሰብ ነገር የተቋቋመ፣ ይሄ የንጉሳዊ በሚመስል ነገር የነበረ ግን ትልቅ business run የሚያደርግ ነበርና በዛ ሰዓት የነበረው የጃፓን state ከሱ ጋር ስምምነት ተደርጎ ነበረ። ጥብቅ የሆነ relation አድርጎ ትልቅ ኢኮኖሚ ያንቀሳቅስ ስለነበረ የሀገሪቷን ኢንዱስትሪ growth ለማምጣትና development ለመስራት እስከ 19 especially እስከ 1945 በጣም ሰርተው ስለነበረ ያ ነገር ሀገሪቷ አሁን ኢንዱስትሪ እና economy development እንዲኖር አድርጓል ማለት ነው። ስለዚህ የ developmental state ዋና ተግባር ከተለያዩ ተቋማቶች ሊሆን ይችላል፣ ትልቅ የኢኮኖሚ እንትንን run ከሚያደርጉ ነገሮች ጋር relation በመፍጠር የዛችን ሀገር development እና ኢኮኖሚ እንደዚሁም industrial growth ማምጣት ነው ማለት ነው። ሌላኛው የሶስተኛው ደግሞ social democratic or welfare state ነው። Social democratic state intervenes with a view to bring about broader social restructuring, usually in accordance with principles such as fairness, equality, social justice ይላል። ይሄኛው ደግሞ አንድ state የ state ዋና ዓላማው በማህበረሰቡ ውስጥ ያለ እኩልነት እንዲመጣ፣ social democratic እንዲመጣ፣ welfare እንዲመጣ። ይህ ማለት ቅድም ከ freedom ጋር ሊበራሊዝም ለምሳሌ ወይም ከ minimal ከመጀመሪያ ከ liberal state ጋር ወይም minimal state ወይም liberal state የምንለው አለ። እሱ ነፃነትን ነው የሚፈቅደው። ይሄ ደግሞ ነፃነት ሳይሆን በአንድ ሀገር ውስጥ ያሉ ህዝቦች እኩል መሆን አለባቸው። ለምሳሌ አንድ ተቋም ወይም አንድ ባለሀብት ኢኮኖሚ በደንብ ቢያከማች ያ ኢኮኖሚ distribute ሆኖ ሁሉም ማህበረሰብ እኩል መሆን አለበት። አንዱ በአንዱ የባለሀብትና የድሃ gap መፈጠር የለበትም፣ መስፋት የለበትም። ስለዚህ gap ኣችን አጥብበን እኩል እንደግ የሚል ሀሳብ ነው። ስለዚህ የ state ኡ ተግባር ምንድነው? እዚህ ጋር Fairness በመፍጠር፣ equality በመፍጠር፣ social justice ራሱ አይደለም፣ social justice ነው። This means ሁሉም እኩል እንዲሆን ማለት ነው። አንዱ በአንዱ በልጦ እንዳይሄድ የሚያደርግ ማድረግ ያለበት ወይም ለዚህ የተቋቋመ ተቋም state ነው ብለው ይገልጹታል። አውስትራሊያ፣ ስዊድን ለዚህ ተጠቃሽ ናቸው። The key to understanding the social democratic state is that there is shift from negative view of the state, which sees a little more that a necessary evil, to positive view of the state ይላል። ምንድነው? Social democratic welfare state ተግባሩን ስናየው የነበረውን ይሄ negative view የነበረው፣ ለምሳሌ እሱ እኮ ባለሀብቶች ነው የሚደግፈው፣ እሱ እኮ ሊበራል በማድረግ አንዷን ከፋፋይ እያደረገ ነው፣ ሁሉም ያልሆነ ነገር እንዲያመጡ ምናምን የሚለው negative view ን ወደ positive view እየቀየረ ነው። Social democratic፣ social equality፣ social justice እንዲመጣ በማድረግ የነበረውን negative view ወደ positive view እየቀየረ ነው ማለት ነው። ሌላኛው ደግሞ አራተኛው የ state ን rule አድርገው የ state ምን ማለት ነው ብለው ደግሞ የተረጎሙት collective state ይባላል። Collective state being entire economic life under state control ይላል። ይህ ምንድን ነው? ያ state የ state ዓላማ ወይም state የምንለው አካል በአንድ ሀገር ውስጥ ያሉ ኢኮኖሚዎችን ስብስብ አድርጎ በራሱ ማድረግ ነው። ይሄ ነገር ከ developmental ጋር ትንሽ እንዳይምታታባችሁ። Developmental የሚለው ኢኮኖሚ በዛች ሀገር ውስጥ ያሉ ኢኮኖሚ ስብስብ አድርጎ በራሱ ስር ማዋል ሳይሆን የሚጠቅሙትን ይሄ individual የሆኑ private የሆኑ ተቋማቶች የሚተውና ሳያጠፋ ይተውና ከነዛ ጋር relation በማድረግ ራሱን ማሳደግ ነው። ይሄ ግን private የሆኑ ተቋማቶች ሙሉ በሙሉ በማጥፋት የራሱ ራሱ ብቻ economic ላይ ሙሉ በሙሉ ይሄ command economic system በመተግበር በዛች ሀገር ላይ ያለ ኢኮኖሚ የተዘረጋ ኢኮኖሚ system ን ሙሉ በሙሉ መቆጣጠር ማለት ነው። ለዚህ ጥሩ example የሚሆነው USSR እና በ Eastern Europe አካባቢ የነበረው የ economic system ወይም state ከዚህ ጋር more የተያያዘ ነበር ማለት ነው። They sought to abolish private enterprise altogether and set up certain planned economic administered by a network of economic minister and planning committee, so-called command economic system were therefore established that were organized through a system of directive planning that was ultimately controlled by the highest organ of the Communist Party ይላል። በቃ የነበሩ private enterprise ኦች ሙሉ በሙሉ በማጥፋትና command economic system ን በመጠቀም የተለያዩ ነገሮች የራሱን ስርዓት በመዘርጋት ኢኮኖሚ ሙሉ በሙሉ ለመቆጣጠር የተቋቋመ ተቋም state ነው ብለው ያምናሉ። ሌላኛው ደግሞ totalitarian state ነው። Totalitarian state ደግሞ ምንድን ነው ብለን ስንጠቅስ አሁን ልክ ወደ እንትኑ በጣም extreme ወደ ሆነው እየመጣን ነው። Totalitarian state, the most extreme and extensive form of interventionism is found in totalitarian። አሁን መጀመሪያ ለራሱ መዋል ጀመረ ይሄ ከ developmental ላይ፣ ሁለተኛ ኢኮኖሚውን ተቆጣጠረ collective state ላይ። አሁን ደግሞ totalitarian የምንለው ደግሞ ሙሉ በሙሉ every personal life፣ በቃ ማንኛውንም የ personal life ኣችንን መንግስት እንደዛ አድርጉ፣ እንደዛ አድርጉ፣ እየገባ ወደ ውስጥ እንደዛ አድርጉ፣ እንደዛ አድርጉ እያለ መቆጣጠር እንዲቆጣጠር የተሰራ ተቋም ነው ይላል። The essence of totalitarianism is constructive of in all embarrassing state, the influence of which penetrate every aspect of human existence። እያንዳንዱ በማንኛውም aspect ኣችን እየገባ እንደዚህ አድርጉ ማለት የሚችል፣ ሁሉ ነገራችንን መንግስት ግቡም ውጡም ማለት የሚችል ተቋም ነው ማለት ነው። State ማለት በዚህኛው አንጻር the central pillar of such regime are a comprehensive process of surveillance and terroristic policing and parasite system in ideological manipulation, and in this sense totalitarianism state effectively extinguish civil society and abolish the private sphere of life altogether ይላል። ይሄኛው በቃ totalitarianism ሲጀመር በእንትኑ ጋር ራሱ type of government ጋር አለ እናየዋለን። ግን ሁሉን ነገር በራሴ ላርግ የሚል ስለሆነ more most of the time ደግሞ totalitarianism state ራሱ የሚፈጠረው እንትን በማድረግ ነው። ይሄ ምንድን ነው፣ የተለያዩ ወረራዎችን በመፍጠር ስለሆነ ይሄ terroristic የሆነ ፖሊሲን ይፈጥራል። ምክንያቱም እያንዳንዱ aspect ኣችንን ሊቆጣጠር ስለሆነ terrorist የሆነ ፖሊሲን ፈጥሮ ነው እኛን እንድንረበሽ ወይም የሆነ ነገር ብቻ ያንን ያ state ሲናገር ወይም በዛ state ያሉ government ምናምን ሲናገሩ ወይም administer የሚያደርጉ administration ላይ ያሉ እንትኖች ሲናገሩ እንድንፈራ ተደርጎ፣ እንድናከብራቸው፣ በስነ ስርዓት ረግጠው እንዲገዙ ተደርጎ የሚያደርግ terrorist policy ይከተላሉ። ስለዚህ ሁሉንም ነገር በሀገሪቷ ውስጥ የነበሩ private እንትኖች ያጠፋል። ራሱ ሙሉ በሙሉ any aspect of life ኣችንን ይቆጣጠራል ማለት ነው። ሌላኛው የመጨረሻው religious state ነው። Religious state ደግሞ ምንድን ነው ስንል፣ religious state የምንለው አጭሩ መንግስትን ወይም ያችን ሀገር የሚመራት ሃይማኖታዊ ተቋም ሲሆን፣ ሃይማኖታዊ ለምሳሌ በ17ኛው አካባቢ ይሄ revolution ከመምጣቱ በፊት፣ industrial revolution ምናምን ከመምጣቱ በፊት የ Europe ን በተለይ የተቆጣጠሯት የ Roman Empire እና የ holy የሃይማኖቱ ተቋም ነበር። እና ልክ በዛ አይነት አንድን ሀገር religious ተቋም ሲመራ ወይም ያቺ የዛች ሀገር ህግና ደንቦች ከ religious ላይ ካሉ ህግና ደንቦች ጋር ከስር አድርገው ሙሉ በሙሉ ተፈጻሚነቱ በዛ ሃይማኖት ስር ሲያደርጓት ሀገርን ይሄ religious state እንለዋለን። አሁን ላይ ይሄ religious state የለም፣ already የለም። መቼ ነው የተጀመረው? ይሄ secularism የሚለው ሀሳብ፣ nature of secularism መቼ ተጀመረ? ወይም secularism ማለት ሃይማኖትም የራሷን ነገር ትስራ፣ መንግስትም የራሱን መንገድ ይስራ፣ ወይም ሃይማኖትና መንግስት የተለያዩ ናቸው የሚለው ሀሳብ ማለት ነው። እና ይህ ሀሳብ መቼ ነው የተጀመረው? አሜሪካ የመጀመሪያው constitution እንትን ስትል ያን ጊዜ ሀሳቡን አምጥታው ነበረ ነው የጀመረች ማለት ነው። Chapter 4 part 3 ም በዚሁ የምናበቃ ይሆናል። Next ደግሞ የምናወራው government ይሆናል ማለት ነው። ከዛ ደግሞ citizenship እያልን እንቀጥላለን። ስለዚህ በሚቀጥለው ቪዲዮአችን በ part 4 government ምንድን ነው፣ ምን አይነት government አለ ምናምን የሚለውን ይዘንላችሁ የምንመጣ ይሆናል። ስለዚህ እስካሁን ስለተከታተላችሁኝ በጣም አመሰግናለሁኝ። ተመልሰን እስከምንገናኝ መልካም ጊዜ ይሁንላችሁ።